ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእግዚአብሔር ሰላምታ በያላችሁበት ይድረስልኝ እያልኩኝ ውድ ቤተሰቦቼ ዛሬ መጥቻለሁ ማለት ነው በቪዲዮ። እንዴት ናችሁልኝ? አላችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቤተሰብ ሆናችሁ ለምታበረታቱኝ ከልብ ነው የማመሰግነው ውድ ጓደኞቼ፣ ቤተሰቦች ማለት ነው። ቤተሰብ ያልሆናችሁ ደግሞ share፣ like በማድረግ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ውድ ቤተሰቦቼ ዛሬ ዛሬ አይደለም በነገራችን ላይ ትንሽ ቀን ቆይቷል ይሄን ነገር ካየሁት እና ከሰማሁት ጊዜ አጥቼ ግን ልሰራ አልቻልኩም ነበርና በጣም ነው የገረመኝ። እኔ እንጃ ከምላችሁ በላይ በጣም ከባድ ነው በአሁን ሰዓት እናት ሆኖ መቸገር በጣም ነው የሚያመውና እንደምታውቁት እንግዲህ መስፍን ጌታቸው በተለይ በደንብ የሚታወቀው ሰው ለሰው ድራማ ላይ ነው ማለት ነው። እንግዲህ መስፍን ጌታቸው ማለት ነው ደራሲ፣ ጸሐፊ እንዲሁም ተዋናይ ነው እና በጣም ጎበዝ የሆነ አርቲስት ነው። ነገር ግን ከዛሬ ከ1 ዓመት ከ8 ወር አካባቢ እንግዲህ በጣም ባስከፊው በመጥፎ በሽታ እንግዲህ በኮሮና ሕይወቱን አልፏል ማለት ነው። እንግዲህ እንደምታውቁት በዛን ሰዓት በጣም ከባድ ነበር። ሁላችንም የተጨናነቅንበት ጊዜ ነበር እና እንግዲህ እንደ አጋጣሚ የጠው ፈንታ ሆኖ እኔ እንጃ በጣም ይከብዳል እንዴት ብዬ እንደማስረዳችሁ። እና ኮቪድ-19 በጣም ከባድ በነበረበት ሰዓት ልክ አዲስ እንደነበረ እና በዛን ሰዓት ደግሞ በጣም ከባድ ነበረ ሁላችንም የነበርንበት ያሳለፍንበት ህይወት። እና እንግዲህ እሱ የእድል ጉዳይ ሆነና ኮቪድ-19 ይዞት ህይወቱን አሳጥቶታል ማለት ነውና ሁላችንም አዝነናል። እንግዲህ ህይወቱ እልፎት ሁላችንም ሰምተናል ብዬ አስባለሁ። ነገር ግን አዲስ የሆነብኝ እኔ በቅርቡ ነው የሰማሁት ማለት ነው። በጣም ነው ያዘንኩት። እንግዲህ እናቱ ወይዘሮ ሎሚ ናት ገብረ መስቀል ይባላሉ። አንድ ልጃቸው መስፍን ጌታቸው አርቲስቱ ደራሳዊ ታዋቂና ዝነኛው ልጃቸው እንግዲህ በኮቪድ-19 አጡት በኋላ በጣም ተቸግረውና በጣም ከምላችሁ በላይ ከባድ ደረጃ ላይ ደርሷል ማለት ነው። እንግዲህ እንደምታዩቸው ቤት ኪራይ እየከፈለ ነበረ የሚያኖራቸው ማለት ነው። እሱ በህይወት ካለፈ በኋላ ግን ህይወታቸው በጣም ከባድ ሆኖባቸው ቤት ኪራይ የሚከፍሉት አጥተው በጣም እየተቸገሩ ነው ያሉት እና እንደምታዩት ዞር ዞር ስል ነው እኔ እንግዲህ አካውንታቸው ተለጥፎ ምናምን ነገር ያየሁት። ከዛ ወደ ውስጥ ገብቼ ግን የህይወት ታሪካቸውን ስሰማቸው በጣም ነው ያዘንኩት። እኔ እንጃ ከምላችሁ በላይ እውነት ነው የምላችሁና አንድ ልጃችሁን አታችሁ በዛ በላይ ደግሞ ችግር አታችሁ ችግር ገብቶባችሁ በጣም ነው የሚያመውና እውነት ለመናገር አስለቀሱኝ። እግዚአብሔርን ነው የምላችሁና በዚህ እድሜያቸው ምን አይነት ስራ ይሰራሉ? እንዲሁ ዝም ብለን ብናስበውና ወጣት ሆኖንም ብዙ ነገር እያገኘን የምንፈልገው ቦታ ላይ አልደርስ ብለናል። ቤት ኪራይ በጣም ከባድ ነው በአሁኑ ሰዓት እንደምታዩት አዲስ አበባ ከወሩ ከወር እንዴት እንደሚደርስ እውነት ነው የምላችሁ። እኔ ተከራይቼ ስላየሁት ነውና በቃ ከወር ከወር ነው የሚደርስባችሁ ማለት ነው። በቃ ምንም ሳታስቀምጡ ምንም ዝግጁ ሳትሆኑ በተለይ የወር ደመወዝ የምትጠብቁ ከሆነ ከባድ ነው። ግን እንደዚህ ነጋዴ በምትሆኑ ቀን በቀን ወጪ እንትን የምታገኙ ገቢ የምታገኙ ሲሆን ወጪም ሲበዛ ምንም ችግር የለውም አይከብዳችሁም። ግን የወር ደመወዝ ጠብቃችሁ ግን ቤት ኪራይ ላይ በጣም ነበረ የሚከብደውና እኔ ስላየሁት ማለት ነውና እንግዲህ ወይዘሮ ሎሚ ናት እንግዲህ በጣም ተቸግረው ይገኛሉ ማለት ነው። መስፍኔ ልጃቸውን ካጡት በኋላ ህይወት ለሳቸው ከባድ ነው የሆነባቸውና እኔ እንጃ ከምላችሁ በላይ በጣም ነው ያሳዘኑኝ። ገብቼ በቃ ሙሉ ቪዲዮ ነው ያዳመጥኩትና ከምላችሁ በላይ እውነት ለመናገር በጣም ነው የሚያመው፣ በጣም ነው የሚከብደውና እንግዲህ ይርዱኝ እያሉ ነው እንግዲህ ይኸው አካውንታቸው እንደምታዩት ፊት ለፊት ተለጥፏልና ያሳዝናሉ። እውነት ለመናገር እስኪ share አድርጉ፣ እናት ያላችሁ እስኪ ስሩባቸው ቪዲዮ እንኳን ራሱ ማለት ነው። ምክንያቱም የሚረዳቸው እንኳን ሰው ሊገኝ ይችላል። እውነት መረዳት ያለባቸው ሰው ናቸው። እንግዲህ እሱ እንግዲህ በህይወት እያለ ብዙ ስራዎችን ሰርቷል። ለእሱም ሲወራለት በጣም በጣም እንጃ ከምላችሁ በላይ ለሰው መልካም አስተሳሰብ ያለው ሰው ነው። እውቅና ያለው ሰው ነው። እንግዲህ ደራሲና ጸሐፊ መሆን ማለት በጣም ጥሩ ነበረ። ነገር ግን አርቲስት አንዳንድ ጊዜ እኔ በውስጥ እንደዚህ የማውቃቸው ምናምን ልጆች አሉና አንዳንድ ጊዜ የተነጋገሩበት ዋጋ ሙሉ ለሙሉ ላይከፈላቸው ይችላል። ቅድሚያ ክፍያ ይደርሳቸውና አንዳንዴ በመሀል ስራው ይቋረጣልና ይህን ያክል ውጤታማ አይደሉም። እውነት ነው የምላችሁና ግን የራሳቸው የሆነ ነገር ገቢ ሊኖራቸው ይችላል እንጂ አብዛኞቹ በአርቲስትነት ብቻ ይህን ያክል ውጤታማ የሆኑት በጣም ጥቂቶች ናቸው። እውነት ነው የምላችሁ። ግን እንደዚህ የራሳቸው ተንቀሳቃሽ ንግድ ካላቸው ግን ውጤታማ ይሆናሉ ማለት ነው። ምክንያቱም ይህ እንግዲህ የቀን በቀን ገቢ ስላልሆነ ነው ማለት ነውና እንግዲህ ከልጅነቱ ጀምሮ ደራሲና ጻፊ ነበረ። መጽሐፍ ማንበቦችን ይወዳል። እንግዲህ እናቱ እንደተናገረችው በጣም በልጅነት እድሜው ነው ከሬዲዮ ድራማዎችን እንግዲህ እየሰራ ከቆየ በኋላ ግን እንደዚህ ሚዲያ ላይ ታዋቂ ሊሆን ያደረገው የመጀመሪያ የቴሌቪዥን ስራው ሰው ለሰው ነውና እዛ ላይ ደግሞ ሁላችንም ወደነው ነበር የምንከታተለው። ከዛን ቀን በኋላ ነው እንግዲህ እውቅና ያገኘ ከሰው ለሰው ተከታታይ ድራማ በኋላ ነው። ከዛም እንግዲህ ከመሞቱ በፊት ዘመን ድራማ ላይ እየሰራ ነበረ። ነገር ግን ገና ሳይጠነቀቅ 80 ክፍል ላይ እንደደረሰ ነው እንግዲህ አርቲስት ይሄ ህይወቱ ያለፈው ማለት ነው። እና እሱንም ባለማጠናቀቁ እንግዲህ ገቢ ሊያገኝ አልቻለም ማለት ነው። እና እንግዲህ እናታቸው ወይዘሮ ሎሚና ገብረ መስቀል አሁን ላይ ያሉበት ሁኔታ በጣም ነው የከበዳቸው። እንግዲህ ቤት ኪራይ ሲደርስ ራሱ አስቦ እናቴ እንቺ ክፈይ ላስቤዛም ብሎ የሚሰጣቸው ልጃቸው እንግዲህ በሞት ከአጡት 1 ዓመት ከ8 ወር ሆኖባቸዋል ማለት ነው። እንግዲህ ከዛ በኋላ እንግዲህ በየወሩ ቤት ኪራይ መክፈል አቅቷቸው አሁን እንግዲህ ጎዳና ከለመውጣቴ በፊት ድረሱልኝ ብለው ሚዲያ ላይ ወጥተው እየተናገሩ ነውና በጣም ያሳዝናል። እውነት ለመናገር እኔ እንጃ ከምላችሁ በላይ በዚህ እድሜያቸው መቸገራቸው በጣም ነው የሚከብደው። በተለይ ኑሯችሁ ስታጡ በጣም ይከብዳል። እንግዲህ እሱም ሁለት ልጆች አሉት፣ የትዳር ህይወት አለውና ምንም አይነት ሀብቱንም ንብረቱንም እንግዲህ ልጆች ስላሉት አልጠየቁም ማለት ነው። ምንም ነገር ከሱ ያገኙት ነገር የለም። ሀብትም ሊኖር ይችላል፣ ንብረትም እንግዲህ የሱ የሚላቸው ነገሮች ይኖሩታል የልጆቹ። ግን ልጆች ስላላቸው እንግዲህ እናቱ ምንም ነገር አልጠየቁም ማለት ነው። ነገር ግን አንዳንድ ጊዜም እኛ ርቀን አናስብም፣ ችግር አለብን። እሱ እንግዲህ አንድ ልጃቸው ነውና እንሞታለን ብለን አናስብም፣ በጭራሽ እንኖራለን ብለን ነው የምናስበውና እኔ እንጃ ዝነኛ ሆኖ እኔ በራሴ ሀብታም ነበር የሚመስለኝ እውነት ለመናገር ግን እናቱ እስከ ዛሬ እንግዲህ ከሱ ህይወት ጀምረው ቤት ተከራይተው ነው የሚኖሩና እንዴት ሳያስተካክል እንዴት እናቱን መጀመሪያ እንዴት ለአንድ ለእናቱ አልሆነም፣ እንዴት ከቤት ኪራይ አላወጣቸውም እምል እኔ እንጃ። እኔ ራሴ በጣም በቃ ዝም ብዬ ሳስበው ሳስበው ነው የዋልኩኝ። ማርያምን ነው የምላችሁ። አንዳንድ ጊዜ ዛሬ ነገ እያልን እንደ ዋዛ የምናሳልፋቸው ነገሮች እንግዲህ ለህይወታችን ከባድ ይሆናሉ፣ ዋጋ ያስከፍላሉ ማለት ነው። እንግዲህ ይህ ልጅ የሆነ ቦታ ላይ እንኳን ቢያንስ 500,000 ብር እና 400,000 ብር አግኝቶ ሊሆን ይችላል ብዬ አስባለሁ። በዛች ግን የሆነች ኮንዶሚኒየም ቤት ስቱዲዮ ነገር እንኳን ገዝቶላቸው ቢሆን ከዚህ ችግራቸው አሁን አይወርቁም ነበር እና እኔ እንጃ በጣም ነው ያሳዝኑኝ እውነት ለመናገር። እና አንዳንድ ጊዜ እኛ በቃ በሰፊው ማሰብ አለብን ብዬ አስባለሁ። እኔ እንጃ እኔ እናቴ ለእኔ እርግጥ እኔ እህቶም ወንድሞችም አሉ። ነገር ግን አንድ ለእናቴ ብቻ ብሆን እኔ እንጃ ሁሉን ነገር ለእናቴ ነው መስጠት የምፈልገው ከምላችሁ በላይ ማለት ነው። አሁን እኔ ምንም አልጨነቅም፣ እናቴ ደክማታል፣ ስራ ይበዛባታል ምናምን ብዬ ምንም አልጨናነቅም። ምክንያቱም እህቶቼና ወንድሞቼ ስላሉ። እርግጥ አሁን ቤት ውስጥ ያለው ሰው በጣም ትንሽ ነው። ነገር ግን ተከራይተው የሚኖሩ ቢሆን እውነት ለመናገር የእናቴን ህይወት ሳላስተካክል እኔ ትዳር ምን ልጅም ምንም አይነት ህይወት ይኖረኛል ብዬ አላስብም። ይሄ የኔ አስተሳሰብ ነውና ይሄን ነገር ልናስታውል ይገባል። እኔ አንድ ነገር ብሆን እናቴ ማን አላት ብለን ማሰብ አለብንና እውነት እዚህ ላይ መስፍን የኔ ጥፋት አለበት ብዬ አስባለሁ። እውነት ነው የምላችሁ ማለት ነው። እንግዲህ እርግጥ ትዳር እያለው ህይወት ውስጥ አስገብቶ እሷን አብሮ ትዳር ውስጥ ማስገባት ከባድ ሊሆንበት ይችላል። እርግጥ እንግዲህ ከሚስቱ ጋር ላይስማሙ ይችላሉ ማለት ነው። እሳቸው እንግዲህ ብቻቸውን ነው የሚያድሩ። አንድ class ቤት ተከራይቶላቸው ነው የሚኖረው ማለት ነው። እና ያን አስቦ ሊሆን ይችላል። እንግዲህ በትዳር ውስጥ ስንሆን እኛው የግል ህይወታችን ስለሆነ ቤተሰብ ማስገባታችን ይሄን ያክል ለትዳራችን ጥሩ ውጤት ያመጣል ብዬ አላስብም። እርግጥ ነገር ግን ልናስታውል ይገባል። ማርያምን ነው የምላችሁና እኔ እንጃ በመስፍን የምን የራሴ ጥፋት አለበት ብዬ አስባለሁ። ያው እርግጥ ህይወት አትሞላለንም እያሰበ ነበረ። ከዚህ ችግር አወጣሻለሁ፣ ቤት እገዛልሻለሁ እያለኝ ነበረ። እኔ ግን ምንም ችግር የለውም ልጄን እንኳን አጥቼዋለሁ። አንዲት የፈረሰች ኩሽና ብቻ ስጡኝ ሜዳ ላይ ከምወድቅ እያሉ ነው እንግዲህ እየለመኑ ያሉት ማለት ነው። ውድ ቤተሰቦች share እያደረጋችሁ እስኪ እናንተን ቪዲዮ እየሰራችሁ እናታችን ከችግራቸው እናውጣት ብዬ አስባለሁ። በጣም ከባድ ነው ልጅን ማጣት፣ በዛ ላይ ችግር ተጨምሮ በጣም ነው የሚያመው። እንግዲህ ባህል ሲመጣ ብቻቸውን ይከፋቸዋል። ምንም ነገር የሚቀምሱት ነገር የላቸውም ማለት ነው። እውነት በዚህ እድሜያቸው እንደዚህ ተቸግረው ማየት በጣም ነው የሚያመው። ምን ያክል እንደሚጨናነቁ ወጣት ቢሆኑ እንኳን ስራ ይሰራሉ፣ ግን እሳቸው ገና ቆሞ መሄድ እንኳን ያቃታቸው ምን ስራ ይሰራሉ? እውነት እኔ ቤት ቢሰጣቸው ራሱ የሚበሉት ራሱ በጣም ያሳስባል። እኔ እንጃ ከምላችሁ በላይ አንጀቴን ነው ይብሉኝ። እውነት ነው የምላችሁ እግዚአብሔርን በጣም አሳዘኑኝ። እንግዲህ እናታቸው እንደዚህ ብለው ራሱ ብቻቸውን እንኳን መኖር የለባቸውም አይደለም ተቸግረው መኖር እውነት። እና ውድ ቤተሰቦች share like እያደረጋችሁ እናታቸውን ከችግራቸው እናውጣቸው ላለው ቤተሰብ ሆናችሁ ለምታበረታ አመሰግናለሁ። ውድ ቤተሰቦች፣ ቤተሰብ ያልሆናችሁ ደግሞ share like በማድረግ እንተባበራቸው።